ከችሎታሽ አንድ ዘፈን ዝፈኝ።
እኔ አልዘፍንም።
እንዴት?
ክርስቲያን አይዘፍንም።
እሺ፣ አንቺ ምንድን ነው የምታቀርቢልኝ?
አንድ ጥቅስ አለኝ።
እስቲ በይው።
በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። በግራሽም እይ በቀኝሽም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም።
እሺ፣ መዝሙርስ?
የራሱን መዝሙር ነው የምለው።
ዘምሪልኝ።
በልዑል መጠጊያ ውስጥ እኖራለሁ፣ ሁሉን ቻዩ አምላክ ከለላዬ ነው። እርሱ ብቻ ከለላዬ፣ አልፈራም እኔ አልፈራም፣ በቀንም እኔ አልፈራም፣ በምሽትም እኔ አልፈራም። ስሙ አለኝ እኔ አልፈራም፣ ስሙ አለኝ እኔ አልፈራም።
ልጆች ምሳሌ አድርገው ማደግ ያለባቸው ማንን ነው?
እናት።
በጣም ጎበዝ፣ ጥሩ ምሳሌ።
ሁለተኛ ደግሞ አባታቸው።
እሺ፣ አባታቸው። እሺ፣
አንድ ብቻ ይቀረኛል።
ምን?
አክስት።
አክስታቸው ነው። Okay። አሁን ለልጆች እናት፣ አባት፣ አክስት ተንኮል፣ ክፋት፣ ሐሜት፣ ወሬ ቢያሳዩአቸው ልጆች ሲያድጉ ምን ይሆናሉ?
እሱ መልሰው ራሳቸው ያደርጉና መሳደብ፣ መማታት፣ መተባተብ ይጀምራሉ።
ትልልቅ ሰዎች ከኩዮቻቸው ጋር ሲሆኑ ምን አይነት ወሬ ነው ማውራት ያለባቸው?
መጠንቀቅ፣ ልጆቹ የሚሉትን ነገር ሰምተው ወይም መጥፎ የሆነ ነገር ከሆነ መልሰው ለሌላ ልጆች ያስተምራሉ ወይ ሂዱ ተጫወቱ ማለት አለባቸው።
አሃ፣ የሚገርም ነው። ቤት ውስጥ ከእናትሽ ጋር ቁጭ ስትሉ ስለምን እንደምታወሩት?
ምንም አናወራም። አውርተንም አናውቅም።
ኧረ አውርታችሁ አታውቁም።
ልጅ
አየሽ፣ የሆዱን ሲነግሩት የኮረኮሩት ያህል ይስቃል ይባላል። እሷ ያው በሳቅ እየሞተች ነው።
ዝም ብላ ትስቃለች እቺ እናቴ።
ታውቃለች። ማነው ስሟ?
ስንታየሁ።
ትወጃታለሽ? ለምን?
ስለምታምር።
አንድ ሰው ወላጅ ለመሆን ምን ምን ማሟላት አለበት?
መጀመሪያ ልጅ ሲሆን ለልጃቸው አንደኛ ልብስ መግዛት፣ ሁለተኛ ምግብ ማብላት፣
እሺ፣ እሺ፣
ሶስተኛ ማሳደግ፣
እሺ።
አባትና እናቶቹ አለመለያየት።
ምን ማለት ነው? አልገባኝም።
አለመለያየት ስልክ ባለትዳር ሆነ አለመፋታት። እናትየዋ ልጇን ብቻዋን ታሳድጋለች፣ አባትየዋ ሌላ ያገባ። እንተሳ አለማድረግ አንተ ነው እንዲህ ብለህ
እንዲህ አስደነገጥሽኝ። ይሄና አንቺ እንዴት አወቅሽ? ገና ሕፃን አይደለሽ?
አውቃለሁ እኮ እኔ።
ለምንድን ነው ልጅ እያላቸው አባትና እናት የሚለያዩት?
ስላልተግባቡ
እ?
ወይ
ስላልተግባቡ። ይሄ እኮ የትልቅ ሰው አማርኛ ነው ወገን። ትልቅ ሰው ራሱ እንደዚህ አስተካክሎ አይልም፣ ስላልተግባቡ አይልም። እ?
ወይም ካልተግባቡ ይለያያሉ። ከተግባቡ ደግሞ አይለያዩ።
አሁን ሲለያዩ ልጅ ምን ይጎዳል?
ወይ እናትየዋ ብር ከሌላት እሷ የቤት ኪራይ ለመክፈል ውድ ከሆነባት ደውላ የቤት ኪራይ ክፈልልኝ ስትለው ጸጥ ብሎ ወይም አለመፍጠር ወይም እኔ አልከፍልም አለማለት መክፈል።